ባለፉት ጊዜያት እየተስተዋለ በመጣው የደን መመናመንና የመሬት ለጎርፍ መጋለጥ ኢትዮጵያ በየዓመቱ ከ1.9 ቢሊዮን ሜትሪክ ቶን ያላነሰ ለም አፈር እንድታጣ አድርጓታል። ይህ በከፍተኛ ጎርፍ ታጥቦ የሚወሰድ ለም አፈር ደግሞ ግድቦችንና ወንዞችን በደለል እንዲደፈኑ ከማድረግ ተሻግሮ ለአፈር ለምነት ወሳኝ የሆኑ ንጥረ ነገሮችንም ጠራርጎ በመውሰድ ጉዳቱ በግብርናው ላይ የባሰ እንዲከፋ ያደርጋል።
እንግዲህ እጽዋቶች አድገው ምርት ለመስጠት የሚያስችላቸው ወደ 18 አይነት ንጥረ ነገሮች አላቸው ይፈልጋሉ። ከነዚህ ንጥረ ነገሮች እኛ ብንሰጥም ባንሰጥም ሶስቱን ከአየርና ውሃ ያገኛሉ ማለት ነው። የተቀሩትን ግን ቢያንስ ወደ 13 14 የሚሆኑትን ንጥረ ነገሮች ከአፈር ውስጥ ማግኘት አለባቸው ማለት ነው። እነዚህ ንጥረ ነገሮች ነው እንግዲህ በጎርፍ ታጥበው የሚሄዱት ማለት ነው።
ይህንን መሰሉ ችግር በከፍተኛ የውጭ ምንዛሬ ተሸምተው ለግብርናው መዘመንና ምርት ማደግ ሊያግዙ በየማሳው የሚፈሱ የተለያዩ ግብዓቶችን ጠርጎ መውሰድ ለመሬት መንሸራተትና የአፈር አሲዳማነት እስኪፈጠር ዘልቆ ምርታማነትንም የሚቀንስ ነው የአፈር በጎርፍ መጠረግ።
በተለይ በከፍተኛ ዝናብ በሚበዛባቸው አካባቢ የአፈር ጤንነት ችግሮች ሁሉ ሲያጋጥሙ ነበር ማለት ነው። ይሄ የአፈር ጤንነት ደግሞ ወይም ደግሞ የአሲዳማ አፈር መፈጠር እንግዲህ ከዚህ ከአፈር መሸርሸር ጋራ የተያያዘ ነው ማለት ነው። ስለዚህ ይሄ ደግሞ እንግዲህ የአፈር ጤንነቱ በሚጓደል ጊዜ ምርትና ምርታማነት በከፍተኛ ሁኔታ የሚቀንስበት ነው።
እንደ ግብርና ሚኒስቴር መረጃ የለም አፈር በጎርፍ መጠረግ የምርትን መጠን ከመቀነሱም በላይ የአፈር ማዳበሪያን ውጤታማነት በ70% ዋጋ የሚያሳጣ አሲዳማ አፈርን ይፈጥራል። ከዚህ በመነሳትም ችግሩን በዘላቂነት ለመፍታት ኢትዮጵያ ካለፉት ዓመታት ጀምሮ የተቀናጀ የተፋሰስ ልማት ስራን ባለቤት ባለው መልኩ እየተገበረች ነው።
ቅርብ ጊዜ ወደዚህ እንግዲህ በከፍተኛ ሁኔታ ተፋሰስን የማልማት ስራ ተጀምሯል ማለት ነው። ያው እንግዲህ ካሁን ቅድም እንዳነሳሁት በምግብ ለስራ ሲሰራ ይቆይ እንጂ ያኔ ሲሰሩ የነበሩት ስራዎች ባለቤት የላቸውም፣ ዘላቂ ልማት አልነበራቸውም ማለት ነው። ይሄንን እንግዲህ አሁን በአሁኑ ሰዓት የተያዘው ምንድነው? ተፋሰስን ባለቤት እንዲኖረው የማልማት ስራ ተጀምሯል ማለት ነው።
የበጋውን ወቅት እንደየአካባቢዎቹ ነባራዊ ሁኔታ ከ30 እስከ 60 ቀናት የቆየ የማህበረሰብ ተሳትፎን ያስተባበረ የተፋሰስ ልማት ስራዎች ሲከናወኑ እንደነበር የተነሳ ሲሆን፣ ከዚህ በተጓዳኝም አሁን ለተጀመረው የአረንጓዴ አሻራ ተግባር የቅድመ ዝግጅት ስራዎች ሲከናወኑ ነበር። ይህም የአፈርና ውሃ ጥበቃ ስራውን ከአረንጓዴ አሻራ ጋር አስተባብሮ ለማስኬድ የሚያስችል ተግባር መሆኑም ተነስቷል።
የአረንጓዴ አሻራው ደግሞ ከዚሁ ጎን ለጎን የሚሰራ ስራ ነው ማለት ነው። በበጋው የተሰራውን የ physical ወይም ደግሞ የስነ አካላዊ ስራውን በክረምቱ ደግሞ በስነ ህይወታዊ የመደገፉ ስራ የሚከናወን ይሆናል ማለት ነው። በዚሁ ረገድ ነው እንግዲህ የአረንጓዴ አሻራ ልማቱም ተያይዞ ከተፋሰስ ልማቱ ጋራ የማይለያዩ የአንድ ሳንቲም ሁለት ገጽታዎች ሆነው ሲሰሩ የቆዩት ማለት ነው።
የአፈር ጤንነትን ሊጠብቅ የሚችል እንደ አረንጓዴ አሻራ ያለ የተፈጥሮን ደህንነት የሚታደግ የልማት ስራ መከወን ካልተቻለ የግብዓት መብዛት ብቻውን በግብርናው ምርታማነት ላይ ለውጥ ሊያመጣ አይችልም የሚሉት መሪ ስራ አስፈጻሚው፣ የአፈርና ውሃ ጥበቃ ስራን ከአረንጓዴ ልማቱ ጋር አቀናጅቶ በማከናወን ምርታማነትን ማሳደግ የሚያስችልን አቅም በግብርናው ለማረጋገጥ ቁርጠኝነት መወሰዱም ለዚያ ነው ተብሏል።
የውሃ ወይም ደግሞ soil moisture የምንለው የአፈር እርጥበታማነትን የመጨመር ስራ ማለት ነው። የደረቅ የነበረው መሬት እርጥበታማ ይሆናል። የመስኖ ውሃ ችግር የነበረበት ቦታ ውሃ በመጨመሩ የመስኖ ውሃ አቅርቦት የሚገኝበት ይሆናል። የአፈር ጤንነት ችግር ያለበት የአፈር ጤንነቱን የመከላከሉ ስራ ይሰራል ማለት ነው። በዚህን ጊዜ ታዲያ የምርትና ምርታማነት በእጅጉ የሚጨምርበት ነው ማለት ነው።